ሌብነት ወይ ሙስና ኢትዮጵያ ውስጥ I think እጅግ ተንሰራፋ ይመስለኛል። ምክንያቱም አሁን በ time እንኳን ከፍለን ብናየው ላለፉት 10 15 ዓመታት በአምስት በአምስት ዓመታት ከፍለን በምናየው ሰዓት recently በተለይ በሁሉም ተቋሞች፣ በተለይ income generate የሚያደርጉ ተቋማት ላይ ያለው ሙስና ከመብዛቱ የተነሳ ትንሽ አስደንጋጭ አይነት ነው ብዬ አምናለሁ።
ሙስና በአጠቃላይ እንደ ሀገር ሲታይ አጥፊ ደረጃ ላይ እንደደረስን ምንም ጥያቄ የለውም። ብዙ ማሳያ ነው ያለው እና ማሳያዎቹ more ለዚህ ህዝብ መግለጽ ለቀባሪ ማርዳት ነው ብዬ አስባለሁ። ለእናንተም መግለጽ።
እርግጥ ምንድነው፣ አሁን እንግዲህ በዚህ በ27 ዓመት ውስጥ ሌብነት ኢትዮጵያ ውስጥ ስራ ሆኗል ማለት ይቻላል። ምንም በቃ የማንወሻሸው ነገር ሌብነት ስራ ሆኗል። ስነ ምግባር ጠፍቷል። በየትኛውም ስራ ዘርፍ፣ በሃይማኖት፣ በመንግስት ስራ፣ በግል፣ በየትኛውም መስሪያ ቤት ሌብነት ስራ ሆኗል። ይሄንን ለመከላከል እንግዲህ professional የሆኑ ባለሙያ ያስፈልጋል። Professional የሆነ ፖሊስ፣ professional የሆነ አቃቤ ሕግ፣ professional የሆነ ዳኛ ያስፈልጋል። ከወሬ ዘለል ሙያውን አውቆ ያ ባለሙያው ራሱ በዚህ ሙያ በዚህ ዘርፍ ሕግ ያስከብራሉ ተብሎ ኢትዮጵያ ውስጥ የተደራጁ ተቋማት ሁሉም ከዛ ሌብነት የጸዱ መሆን አለባቸው።
በዋናነት ግን ሙስናው እኛን ቤተሰብ አድርጎናል ማለት ይቻላል። በአብዛኛው ከትንሹ እስከ ትልቁ ድረስ የተደራጀ የሙስና ሰንሰለት ነው ተዘርግቶ እጃችንንም እግራችንንም እስርስር አድርጎ የያዘን።
ሙስናን መጀመሪያ መከላከል የሚቻለው ከአስተሳሰብ ጀምሮ ነው። አስተሳሰብ መስተካከል አለበት። ምክንያቱም የሰረቀን የምናሞግስና የሰራን ደግሞ ወደ ታች የምናደርግ ከሆነ ሁልጊዜ ሙስና ሊጠፋ አይችልም። ሁልጊዜ የሰራን ማመስገን፣ የሰረቀን ደግሞ ማውገዝ አለብን።